በየአቅጣጫው የሚስተዋሉ ግጭቶችና አለመግባባቶች ለሀገር ሕልውና አደጋ መጋረጣቸውን ተከትሎ ችግሮችን በውይይት መፍታት ይቻል ዘንድ ሀገራዊ የምክክር ኮሚሽን ተቋቁሟል። ለዘመናት የኢትዮጵያን አንድነትና እድገት በማይፈልጉ ኃይሎች በተሰራጨው ትርክት ዜጎች በየአካባቢው ለግጭት ሲዳረጉ ተስተውለዋል። እንደ ሀገር ያሉብንን ችግሮች ለመፍታትና መወያየት ትክክለኛ ጊዜው አሁን መሆኑ ሁሉም የሚያምንበት ሀቅ ከሆነ ሰንብቷል።
እውነት መሆን አለበት የምናወራው ነገር። ውሸትን ክበሽ ስምምነት አታመጪ። ውሸትን ይዘሽ ቦምብ ኪስሽ ውስጥ አድርገሽ ጦርነት አቁሜ መጥቻለሁ ብለሽ መጥተሽ እዛ ጋር አጥፍቶ ጠፊ ከሆንሽ ይሄ ሰላምን አያመጣም። ስለዚህ በዋናነት ካለው ውሸት ከማስመሰል መውጣት ይኖርብናል እንደ ሀገር።
ለዛሬ የሚሆነውን ከተግባባሽ ለህዝቡ እየነገርሽ፣ የማያግባባና የማትስማሚባቸው ነገሮች ሲኖሩ ደግሞ ለህዝብና ለታሪክ እየተውሽ በሚያግባባ ነገር ላይ እየተሰራ ነው የሚሄደው እንጂ በአንድ ጊዜ 100% ልንስማማ አንችልም። ምክንያቱም እዚህ እንኳ ያለነው ፓርቲዎች ልንስማማ አንችልም። እንኳን እንደ ሀገር ያለውን ቁስል፣ እንደ ሀገር ያለውን ችግር፣ በየቤቱ የሚነደውን የሚፍለቀለቀውን የዘረኝነት የመንደርተኝነት አይደለም ችግር በቀላሉ ለመፍታት መጀመር ግን አለብን፣ መጀመር አለበት።
በየአካባቢው የግጭቶች ተስፋፊነትን ለመግታትና ሀገርን እንደ ሀገር ለማስቀጠል ሀገራዊ ምክክሩ አማራጭ የሌለው መፍትሄ መሆኑን ፖለቲከኞች ይናገራሉ።
ቤኒሻንጉል ጉሙዝ ችግር አለ፣ ጋምቤላ ችግር አለ። ችግሮቹ እየሰፉ ነው የመጡት። በየቦታው የማይለኮስ እሳት የለም። በጣም ሰላማዊ የነበሩት የደቡብ ህዝቦች እንኳን ዛሬ እነ ደራሼ፣ እነ ጉማይዴስ፣ ኮንሶስ፣ የቀድሞ ሰገን ዞኖች እንዳለ ከፍተኛ በቀደም ወደ 20 ነው 30 ምናምን የሚሆን ህዝባዊ ኃይል ያለቀው እዛ ነው፣ የመንግስት ጸጥታ ኃይል። ይህ አደጋ አለው። የመንግስትን ኃይል የሚገዳደር አካል እየመጣ ነገ ይችን ሀገር የሚጠብቀው ኃይል እየተደከመ የሚመጣ ከሆነ እርስ በርሳችን ነው የምንተላለቀው።
በርካታ ሀገራት ችግሮቻቸውን ወደ ውይይት ባለማምጣታቸውና በራቸውን ለውጭ ኃይሎች በመክፈታቸው ሀገራቸው ፈርሷል ያሉት ፖለቲከኞቹ፣ ኢትዮጵያ በርካታ ሀገር በቀል የግጭት አፈታት እውቀት ያላት ሀገር ናት። እሱን ተጠቅመን ሀገርን መታደግ ያስፈልጋል ብለዋል።
ምንድነው የሃይማኖት ተቋማት ውስጥ አለው ስለ ሰላም እሰብካለሁ የሚል ሁሉ ግዴታው ነው። ወዶ አይደለም የሚያደርገው። ማስቆም መቻል አለበት። የሚቆጣውን መቆጣት አለበት። ትክክል አይደለም የሚለው መባል አለበት። የሚመሰገነውን ደግሞ እያመሰገንክ ወደፊት መሄድ ነው የሚያስፈልገውና አሁን በፍራቻ መንግስትንም በመፍራት ጣልቃ ገብነቱንም እንደው ያለውን ነገር በመፍራት ዝም ብሎ የሚሽመደመድ አለ። በፍርሃት ሀገር ማዳን አይቻልም። የሚከፈለው መስዋዕትነት ለሰላም ለመተባበር በጋራ ለመኖር የሚከፈል መስዋዕትነት ከሁሉ በላይ ይበልጣልና ያን ብንከፍል።
የትኛውም የኢትዮጵያ ብሔረሰቦች ጋር ብንሄድ እኮ የእያንዳንዱ የእርቅ ባህል እኮ አለው። ኦሮሚያ ውስጥ የገዳ ስርዓቱ እኮ መንግስት በሌለበት አገርና ሕዝብን ማስተዳደር የሚችል የገዳ ስርዓት እኮ ነው ያለን፣ ለዘመናት የቆየ ለምዕራባውያን ትምህርት የሚሆን። ይህንን እንኳን የራሳችን እጅ ላይ ያለውን አገር በቀል የምክክር ስራ ተግባራዊ አላደረግነውም። ዝም ብለን የነጩን የነ ቱኒሲያን፣ የነ ሊቢያን፣ የነ ሱዳንን፣ የነ ኬንያን ነው የምንቃኘው። የሩቅ ምስራቁ ነው የምንቃኘው። እዚህ ሀገራችን ውስጥ ያለው እኮ ባህል ቱባ ባህል ስንት ችግሮችን መቅረፍ እኮ ያስችላል። የጋሞ ሽማግሌዎችን እኮ ማየት ይቻላል፣ እንዴት አድርገው ችግሮችን እንደሚፈቱና ይሄን ተጠቅመን እንደምንም ተረባርበን ባህላዊውንም ሃይማኖታዊውንም ዘመናዊውንም የግጭት አፈታት ዘዴ ተጠቅመን የዚችን አገር ምጥ ከዚህ በኋላ ማቆም ካልቻል ተያይዘን እንጠፋፋለን። ለሚቀጥለው ትውልድ የምናሻግራት ኢትዮጵያ አትኖርም።
ሀገራዊ ምክክሩ ስኬታማ እንዲሆን የሀገሬ ሰላም ይመለከተኛል የሚል ሁሉ ሊካተትበት ይገባል የተባለ ሲሆን ምክክሩ አካታችና ግልጸኛ ሆኖ መካሄድ እንዳለበትም ተናግረዋል።
ማንም ይሁን ማንም ሀሳብ ያለው ወደ ጠረጴዛ ይዞ እንዲመጣ ነው የሚደረገው። ማንም ይሁን ማንም ሃይማኖት ነክ ካለ ያው የሃይማኖት ተቋማት ስላሉ በነዛ አይነት አጀንዳ ሊያዝ ይችላል። ፖለቲካዊ ከሆነ ደግሞ ፖለቲካዊ በእንደዛ አይነት አጀንዳ ይያዛል። ምክንያቱም ለኮሚሽኑ ነው የሚቀርበው። ኮሚሽኑ አጠቃሎ የሚያወጣው አጀንዳ ነው እኛ የምናጸድቀው። በውይይት የማይፈታ ነገር የለም። ስለዚህ የውይይቱ አንድ ክንፍ ናቸው የሃይማኖት ተቋማት። በምክክሩም already እንዲገቡ ከሚፈለጉ ተቋማት አንዱ ስለሆነ ያለውን ችግር እዛው አቅርቦ መፍታት ይቻላል።
ሀገራዊ ምክክሩ የሁሉንም ህብረተሰብ ሀሳብ ወደ አንድ ማምጣት አይጠበቅበትም ያሉት ፖለቲከኞቹ፣ ይሁን እንጂ አለመግባባቶችን በሰላማዊ መንገድ ለመፍታት መፍትሄ ነው ብለዋል።